ሰላም፣ እንዴት ናችሁ? ይሄ እንግዲህ IFS 19ኛው ነው። ምንም እንኳን IFS ቢሆንም የኢትዮጵያ ላይ IFS ለሚያነሳቸው ችግር ተጠያቂው የሀገራችን የመርህ አልባ የስልጣን ሽሚያ ነው የሚል ነገር ስላመጣው እሱን ለማብራራት የተወሰኑ ነገሮች እያደረግኩ ነው። እና እንግዲህ ባለፈው like ነው በ18ኛው ላይ ያቆምኩት like ነው የብሔራዊ ዴሞክራሲ አብዮትን መስመር፣ አደረጃጀትና የብሔር ጥያቄ በሚሉ like ነው በሶስት ነገሮች ላይ እያብራራሁት ነው። እና የብሔር ጥያቄ በብሔራዊ ዴሞክራሲያዊ አብዮት እሳቤ መሰረት ሶሻሊስት የሆነ ሀገር ባልተመሰረተበት ሁኔታ፣ which means የብሔር ችግር ያለባቸው ሰዎች፣ ማለት የብሔር ችግር ያለባቸው፣ የብሔር ጥያቄ የሚባለው ለምሳሌ ማወቅ ያለብን ነገር የብሔር ጥያቄ በኋላ የኋላ ቀርነት ጥያቄ ነው። ገብቷችኋል? Like ነው አሁን ለምሳሌ በቋንቋው የሚሳቅበት ከሆነ ያ ማህበረሰብ ኋላ ቀር ነው ማለት ነው። አንድን የሚያገለው ከሆነ ከፖለቲካ ስልጣን like ነው መገለልና መድሎ ምናምን የሚያደርግ like ነው የብሔር ኋላ ቀር የሆነ ማህበረሰብ ውስጥ እየኖረ ነው ማለት ነው። ነገር ግን ያ ብሔር ሶሻሊዝም ገብቶት ርትዕና ፍትህ የሰፈነበት ማህበረሰብ ፈልጎ ያንን ትልሙን፣ መብቴ ይከበርልኝ፣ በእኩልነት ልታይ፣ ጥያቄ ይሰማልኝ ወዘተ ወዘተ የሚል ጥያቄ ሲያነሳ reactionary የሆነ እና በጉልበት like ነው በጉልበት ሊጫነው የሚፈልግ ሶሻሊስታዊ ያልሆነ፣ በብሔራዊ ዴሞክራሲያዊ አስተሳሰብ ማለት ነው፣ ሶሻሊስታዊ ያልሆነ ተጽዕኖ ካለበት የመገንጠል መብቱ የተከበረ ነው ነው። አሁን ምን ማለት ነው ይሄ? በሌላ አማርኛ ለምሳሌ በኢትዮጵያ ውስጥ ብሔራዊ ዴሞክራሲያዊ አብዮት ከታወጀና ሰዎች የብሔር የሚሏቸው ጥያቄዎችን በብሔር ተደራጅተው፣ ለምሳሌ እንደ ኢጫት ባለ ድርጅት ተደራጅተው እነዛን ጥያቄዎች forward ማድረግ የሚችሉና እነዛ ጥያቄዎች progressively በሂደት መመለስ የሚችሉ ከሆነ የብሔር ጥያቄ የመገንጠል ጥያቄ አድርጎ ማንሳትም ራሱ አይቻልም። ማንሳትም አይቻልም እላችሁ ለምንድን ነው? ማለት ግቡ መገንጠል አይደለም። ግቡ አንጀኝነት አይደለም። ግቡ ምንድን ነው? ኋላ ቀር ስርዓት ሰብአዊ ጫና እያደረሰ ነው። ያንን ጫናውን ካላቆመ ይሄ የተበደለው፣ የተጨቆነው፣ የተገፋው ነገድ የመገንጠል መብቱ የተከበረ ነው። ይሄ በነገራችን ላይ ዋለልኝም የሚለው ነው። እኔ ለምሳሌ like ነው ማለት ኦንላይን ስላለ ማግኘት የምንችል ይመስለኛል። እኔም ጋር አለ መሰለኝ አይደለም። ይሄ ዋለልኝ paper ነው እንግዲህ ዋለልኝ የጻፈው ማለት ነው። On the Question of Nationalities in Ethiopia by ዋለልኝ መኮንን፣ Arts አራተኛ ዓመት ነው መሰለኝ። ኃይለስላሴ the First University, November 17, 1969። ማለት በቃ ዋለልኝ ዋለልኝ የሚባልበት paper ይሄ ነው። እና like ነው yeah like እየፈለግኩት ነበር። ይሄ ነው የዋለልኝ ወረቀት። ያው ታውቁታላችሁ። ሌላም ጊዜ አይደለም በሆነ አጋጣሚ አሳይቻለሁ፣ አውርቼበታለሁ ብዬ አስባለሁ። ምንም እንኳን ዛሬ የማወራበት አውድና መስመር ትንሽ ለየት ያለ ቢሆንም ማለት ነው። እና ዋለልኝ አሁን እዚህ ጋር የሚለው ምንድን ነው? መገንጠል በጣም ያስቦካካቸዋል ነው ተማሪዎች። ግን ምንድን ማለት በጭቆና ስር ከመኖር የሚጨቆኑ ከሆነን መገንጠላቸው ችግር የለውም።
ሁለተኛ የሚጨቆኑ ከሆነ መገንጠላቸው ችግር የለውም ብቻ ሳይሆን፣ ሁለተኛ ይሄንን የኃይለስላሴ መንግስት የሚወድቅ አልመሰለውም፣ እሱ የሚቻል አልመሰለውም። ስለዚህ የኃይለስላሴ መንግስት እስከጣለ ድረስ፣ like ነው ለማዳከም እስከጠቀመ ድረስ ብናበረታታቸው ጉዳት የለውም ነው ዋናው ሀሳቡ። ግን understand ከብሔራዊ ዴሞክራሲያዊ አብዮት አንጻር understand እንዲደረግ የምፈልገው ምንድን ነው? የብሔር ጥያቄ ሶሻሊዝም ወይንም ፍትሐዊ ማህበረሰብ እስከሌለ ድረስ ነው genuine like ነው ማታገያ የሚሆነው። ማለት አሁን እኛ ሀገር እንደሚመስለው ምንድን ነው የብሔር like ነው የብሔር ጥያቄን ለመመለስ በብሔር ክልል እስከ ማደራጀት፣ የብሔር ፕሬዚደንት እስከ መምረጥ ድረስ ሄደ። ያ ግን በተለይ ደግሞ ሶሻሊስት የሆነች፣ ተራማጅ የሆነች፣ በብሔራዊ ዴሞክራሲያዊ አብዮት፣ ለምሳሌ ደርጉ ብሔራዊ ዴሞክራሲያዊ አብዮት ብሎ አውጇል። ብሔሮች፣ የተለያየ ብሔር ውክልና ያላቸው ሰዎች መጥተው እንዲሰሩ ምናምን እንዲሉ ምናምን አድርጓል። በዛ ውስጥ በቃ ብሔር ጥያቄ it's dead ነው፣ ማንሳት አይቻልም። ግን ተማሪዎቹ think like ነው በኋላ ላመጣላችሁ ነው። ለምንድን ነው መሰላችሁ እንደዛ ምለው? እንግዲህ የምናወራው መርህ አልባ የስልጣን ትግል ነው ሀገር ያቆረቆዘው አይደለም። ስለዚህ misunderstand ካረግነው ለምሳሌ በብሔር ጥያቄን መሰረት አድርገን ደርግን ፋሽስት ነው ብለን ከደርግ ጋር ልንጋጭ እንችላለን ማለት ነው። ግን እኔ የዋለልኝንም አንስቼ ላሳያችሁ የምፈልገው ምንድን ነው፣ ሶሻሊዝም ከተረጋገጠ no need of talking about nations and nationalities። ምክንያቱም ሶሻሊዝም ልክ የሴቶችን ጭቆና እንደማይፈቅደው፣ ልክ የህፃናትን ጭቆና እንደማይፈቅደው፣ ልክ የገበሬን ጭቆና እንደማይፈቅደው፣ ልክ የሰራተኛውን ጭቆና እንደማይፈቅደው፣ ልክ የወታደሩን ጭቆና እንደማይፈቅደው ወዘተ የሰዎችም በማንነታቸው፣ በሃይማኖታቸው፣ በነገዳቸው እንዲጨቆኑ አይፈቅድም። ስለዚህ ልክ ሶሻሊስት ኢትዮጵያ ስትረጋገጥ ሰራተኛው አመፅ የሚያደርግበት ምክንያት እንደሌለው ሁሉ ብሔርተኛውም ወይም ነገርተኛውም አመፅ የሚያደርግበት ምክንያት የለውም። በተለይ እንዳልኳችሁ እንደዚህ መስመሩ ከተዘረጋ በኋላ በጊዜ ሂደት ነው የሚመለሰው። ማለት በአንዴ ለምሳሌ በቃ ግን ስርዓቱን ነው ካስተካከላችሁ በኋላ እንደዛ ነው የሚሆነው። ሀሳቤ ግልጽ ከሆነ አሁን ለምሳሌ ምን ይላል ዋለልኝ? And what is this genuine national state? ትክክለኛ ማለት ነው fake የኢትዮጵያ ብሔርተኝነት fake nationalism ነው። ምክንያቱም አማራ ወይም ትግሬ ካልሆንክ ኢትዮጵያዊ አይደለህም። በስም ነው እንጂ በተግባር ኢትዮጵያዊ አይደለህም። ዝም ብሎ ለይስሙላ እንደ ቅመም ሁለት ሰው ከወላይታ፣ ሶስት ሰው ከምናምን አምጥተው የሆነ ቦታ ጠብ ጠብ ያደርጋሉ እንጂ ፍትሐዊነት የለም። መዋቅራዊ ችግር፣ ስርዓታዊ ችግር አለ። ከዛ ስለዚህ ትክክለኛው ኢትዮጵያዊነት ምንድን ነው? What is this genuine national state? National state፣ nation state ነው የሚሉት ምንድን ነው? ህብረ ብሔራዊት፣ እውነተኛ የሆነች ህብረ ብሔራዊት ሀገር ምን አይነት ነች ብሎ ይጠይቅና it is a state in which all nationalities participate equally in state affairs። ማለት አሁን participate equally, what does it mean? ለምሳሌ ስድስት ሰው ያለውና like ነው አሁን ለምሳሌ ምን ልበላችሁ፣ 1,000 አባል ያሉት ነገድና 100,000 አባል ያሉት ነገድ እኩል ድምፅ ይኖሯቸው ማለት ነው ወይ? አሁን ለኢህአዴግ ሊያደርግ እንደሚፈልገው አይደለም ነው። ነገር ግን ዳብረው አድገው ተሻሽለው መጥተው፣ ገብቷቸዋል። ችግሮቻቸው ተፈቶላቸው፣ ለምሳሌ አናሳ ከሆኑ እገዛ ተደርጎላቸው ምናምን ብለው ዳብረው በስለው መጥተው equally በሀገር ጉዳይ ሀሳብ መስጠት፣ መደራደር፣ መቀስቀስ፣ በአጠቃላይ ምንድን ነው egalitarian የሆነ society ይፈጠር ማለት ነው እንጂ አሁን ለምሳሌ equally in state affairs ሲባል በብሔር በብሔር በንዑስ በንዑስ አዋቅረ፣ ከዛ በኋላ በብሔር በብሔር አዋቅረ ቡድኑን እኩል አድርገው ማለት በፍጹም አይደለም። As a person አሁን ለምሳሌ የወንድና የሴትነት እኩልነት ይረጋገጥ ሲባል ካቢኔውን 50 ወንድ 50 ሴት አድርገው ማለት አይደለም። በፍጹም አይደለም። በጥፊ ነው እንደዚህ ብትለው እኔ እንደሚመስለኝ ነው የምላችሁ። አይደለም። ሴት ግን አቅሟን እንደፈለገች አድርጋ እንድትጠቀም ፍቀድላት ማለት ነው። በሴትነቷ ጫና አትፍጠርባት፣ ወይንም ደግሞ በታሪክ የተፈጠረባት ጫና ካለ ትንሽ አግዛት ማለት ጊዜ ወስዶ እኩልነቱ ማለት አንተ ሳታግዛት ራሷ በራሷ መብቷን ማረጋገጥ እስክትችል ምናምን ምናምን ማለት ነው። ባጭሩ አሁን ምን መሰላችሁ፣ ትልቁን picture miss ያደርጉታል። እኔ ሲመስለኝ፣ እኔ አሁን የኔን መረዳት ነው የምነግራችሁ። ትልቁ ስዕል ምንድን ነው? ሶሻሊስት ማለት እኮ ህብረተሰባዊነት ማለት ነው። Social አይደል? Society በእንግሊዝኛ ማህበረሰብ ማለት ነው። Social ማለት ማህበራዊ ማለት ነው። ሶሻሊዝም ማህበራዊነት ማለት ነው፣ ማህበረሰባዊነት ማለት ነው። ስለዚህ ሰዎች በእንትናቸው ሳይለያዩ አሁን ለምሳሌ እነዚህ አህዳዊ ሆናቸው የሚሉት ሰዎች like ነው በጭቆና አታርገው እንጂ ማለት ምን ማለት ነው? በግድ ይሄን ቋንቋ አትናገር፣ በዚህ ቋንቋ አትዝፈን፣ በዚህ ቋንቋ አትደንስ ምናምን አትበል እንጂ መጨረሻ ላይ ሰብስበህ በአንድ ቋንቋ የሚግባቡ፣ በእኩልነት የሚተያዩ፣ ነገር ግን ልዩነታቸው እንደጠበቁ የሆኑ መፍጠሩ it's not anti socialism። ይሄንን እኔ ከስታሊን ላይ አምጥቼ ላሳያችሁ። ጆሴፍ ስታሊን መጽሐፍ ጽፏል በዚህ ጉዳይ ላይ፣ ይኸው እዚህ ጋር የምታዩትን ማለት ነው። ይሄ ለአነባበብ ስለሚመች የተጣራ ስላችሁ የተቀነሰ ነገር የለውም፣ ራሱ መጽሐፉ ነው። ግን ለአነባበብ አቀማመጡ ለአነባበብ እንዲመች ማለት ነው። ጆሴፍ ስታሊን እና Marxism and National Question ብሎ የጻፈው መጽሐፍ አለ። ማርክሲዝም እና የብሔር ጥያቄ ማለት ነው። እና ሲጀምር ምን ይላል? The period of counter revolution in Russia brought not only thunder and lightning in its train, but also delusionment in the movement and lack of faith in the common forces. ከፋፈለን ነው የሚለው። ማለት አንደኛ delusion ፈጠረ የሚለው ምንድን ነው? Like ነው በራሻ counter revolution ማለት ጸረ አብዮተኝነት ማለት ነው። በራሻ ጸረ አብዮተኝነት መብረቅና ነጎድጓድ ብቻ አይደለም ይዞ የመጣው፣ ነገር ግን ግራ መጋባትና በጋራ ነገር ላይ እምነት ማጣት ነው። አሁን ኢትዮጵያ ውስጥ ልክ ነው እንደዛ ነው የሆነው። Like ነው ኢትዮጵያ ውስጥም ብቻ ሳይሆን እንግዲህ በራሻም የሆነው ማለት ነው። በራሻ ግን ጥሩነቱ ምንድን ነው? እንደ ማርክስ አይነት፣ እንደ ስታሊን አይነት በዚህ በማርክሲዝሙ የበሰሉና ነገሩን ከማርክሲዝም አኳያ explain አድርገው ህዝብ አሳምነው መምራት የሚችሉ ሰዎች ስለነበሩ ምንም እንኳን የራሱ የተለያዩ ችግሮች ቢኖሩትም በተሻለ maintain አድርገውታል። እና ችግር ነው ነው የሚለው። እኔ አሁን የብሔራዊ ዴሞክራሲ አብዮት ጠበቃ ሁኜ አይደለም። እንዳልኳችሁ ማለት እንግዲህ መጨረሻ ላይ እዛ ከደረስን እንደማሳያችሁ ብሔራዊ ዴሞክራሲያዊ አብዮት ራሱ ውስንነት አለበት። Like ነው። ለዚህ ነው የስልጣን ጥያቄን በአግባቡ መመለስ የማይችል፣ like ነው ይፈርሳል። ነገር ግን በማርክሲዝም ሌኒኒዝም መሰረት የብሔር ጥያቄ የተፈለገው ብሔርተኝነትን ወይም ነገዳዊነትን ለማፋፋም ሳይሆን ሶሻሊዝምን ለመፍጠር ነው። አንድነትን፣ በአንድነት የሆነ ሶሻሊስታዊ ማህበረሰብ ወይም ማህበረሰብ አንድ ማለት ማህበረሰባዊነትን ለመፍጠር ነው። በመካከላችን በቋንቋው፣ በባህሉ፣ ባለባበሱ ምናምን መገፋት ያለበት ሰው like ነው። But that doesn't mean that ለምሳሌ አሁን ራቁት የሚሄደውን ሰው ልብስ ብታለብሱት ችግር አለው? ወይንም ደግሞ ምን መሰላችሁ፣ አሁን አንድ ሌላው እዚህ ጋር አብሮ መቀመጥ ያለበት ነገር ማንነት የሚባለው ነገር ኋላ ቀርነትን justify ማድረጊያ መሆን የለበትም። Acceptable አይደለም። አሁን ላሳያችሁ አንድ ነገር። እንዳልኳችሁ አሁን ምንድነው pause አድርጌ ምንድነው search ነገሮችን like ነው እዚህ search ሳረግ time ኡ እንዳልወስደው ነው። እዚህ ጋር ልክ መግቢያው ላይ የሚለን ምንድን ነው?
ጸረ አብዮተኝነት በራሻ ችግር እየፈጠረ ነው። አንደኛ ግራ መጋባት disillusionment ፈጥሯል። ሁለተኛ በጋራ እንዳናምን፣ በጋራ ግብ የጋራ አንድነትን ችግር አደጋ ውስጥ ጥሎታል። ምክንያቱም የሚለው ምንድን ነው? ሰዎች መልካም ነገር ካልታያቸው፣ ካጨለምክባቸው ትበጠብጣለህ ነው። ተስፋ መስረቅ politically destruction ነው የምታመጣው። እና አሁን የኢትዮጵያ እንትን ምንድን ነው? የብሔር ጥያቄና አንድነት ሰው ይጋጭበታል። የብሔር ጥያቄ ጸረ አንድነት አይደለም። የብሔር ጥያቄ አልጨቆን ማለት ነው እንጂ፣ ለመጥፎ ነገር አልጋለጥ ማለት ነው እንጂ ብሔራዊ አንድነትን መቋቋም እንትን ማለት አይደለም። ሶሻሊስታዊ በዛኛው እንዳልኳችሁ የእሱ ሀሳብ እንትን አይደለም። ሶሻሊስታዊ አንድነትን መቃወም ማለት አይደለም። Which means አሁን ለምሳሌ በኢትዮጵያ አንድ መግባቢያ ቋንቋ አድርገህ ከጫፍ እስከ ጫፍ ሁሉም ሰው እንዲማረው፣ እንዲናገረውና እንዲያውቀው ብታደርግ፣ as long as የሌላውን ሰው ቋንቋ like ነው ቋንቋን አትጻፍበት፣ አትናገርበት፣ አትስራበት፣ አትዳኝበት ወዘተ ብለህ እስካልከለከልካቸው ድረስ ጨፍላቂ የሆንክ አይደለም። ይሄ እኔ እንደ እኔ ያመጣሁትም አይደለም፣ ዋለልኝም የሚለው ነው፣ ስታሊንም የሚለው ነው፣ ሌኒንም የሚለው ነው። ማርክሲስት ሌኒኒስት ነኝ ካሉ የብሔር ጥያቄ እስከ መገንጠል የተባለው ጭቆና እስካለ ብቻ ድረስ ነው። ሀሳቤ ግልጽ ከሆነ ስለዚህ to that end ይሄን ላሳያችሁ እዚሁ መጽሐፍ ላይ ማለት ነው ስታሊን የሚለውን። አሁን ስታሊን እዚህ ጋር ምን ይላል መሰላችሁ? Nation has the right፣ ይሄን ማለት ነው። Nation has the right to arrange its life on autonomous lines። Nation አንድ ነገድ በሚመስለው መንገድ ራሱን መምራት ይችላል ነው። አልፎም የመገንጠል መብትም አለው። But ይላል፣ this doesn't mean that it should do so under all circumstances, that autonomy or separation will everywhere and always be advantageous for a nation። ያ ማለት ግን በቃ በምፈለገው ጊዜ በማንኛውም ጊዜ ምናምን ተነስቶ ይገንጠል ወይንም ደግሞ እንደዛ አድርጎ መገንጠል ይጠቅመዋል ማለት ግን በፍጹም አይደለም። It's not always like ነው you cannot consider it to be advantageous for a nation always. Always advantageous ነው የሚባል ነገር አይደለም። በተለይ ደግሞ የምናወራው የምንነጋገረው ስለ አብዛኛው የነገድ አባላት ከሆነ፣ ስለ ጥቂቶቹ አይደለም። That is ይሄን ስል ምን ማለት ነው ብሎ qualify ያደረገው ነው። ለጭቁኑ ሌላ ያለውማ ተገንጥሎ ማለት ዝም ብላችሁ ዛሬ ብትገነጠሉ በእርዳታም በልመናም በምናምንም መኪና ትነዳላችሁ፣ ችግር የለውም። ለእሱ አይደለም። ለጭቁኑ ግን ለውጥ አያመጣለትም ነው። በተለይ ለሚለፋው ለለፍቶ አዳሪው ለውጥ አያመጣለትም። እንበልና ይላል Transcaucasian፣ እንበልና Transcaucasian Tatars፣ ይሄ እንግዲህ ታታርስ የሚባሉ አሉ ጆርጂያ ምናምን አካባቢ ነው የሚለው፣ as a nation may assemble, let's say, in their deity and succumbing to the influence of their beys and mullahs። ይሄ ሙላ like ነው ሃይማኖታዊ የሆኑ ግን አስተዳደር ስልጣን ያላቸው ቤይና ሙላ የሚባሉ አሉ በማህበረሰባቸው። በነሱ ውትወታ በነሱ ልፍለፋ ተሰብስበው decide to restore the old order of things and to secede from the state። የድሮውን ይሄ በ deity እና በማን ነው ስሙ ይቅርታ፣ በሙላና በቤይ የሚመሩበትን፣ በእነዚህ ሃይማኖት በጢማሞቹ ምናምን የሚመሩበትንና ስርዓት ፈልገው እሱን ስርዓት አቋቁመው ወደዛ ወደኋላ ተመልሰው እንገንጠል ሊሉ ይችላሉ። ተቀስቅሰው ነው፣ ተጎትጉተው። ስለዚህ according to the meaning of the clause on self determination, they are fully entitled to do so። ስለዚህ ይሄ ራስን እድል በራስ መወሰን የሚለውን አባባል እንደወረደ ከወሰድነው መገንጠል ሙሉ መብታቸው ነው።
But will this be in the interest of the toiling strata of the Tartar nation? ነገር ግን ይሄ ለዛ ታታር ለሚባለው ጭቁን ህዝብ ይበጀዋል? Can social democracy look on indifferently when the beys and mullahs assume the leadership of the masses in the solution of the national question? እና ይሄ እንግዲህ social democracy ራሱን አሁን ደግሞ social democrat አድርጎ ራሱ social democracy የሚባለው ማለት ወይም ሶሻሊዝም እነዚህ ሰዎች በእነዚህ በሙላና በቤዮቻቸው ተጽዕኖ ስር ሲወድቁ ቁጭ ብሎ ይይ ወይ? አብዮተኛ አይደለም ማለት ነው ለስታሊን። አንድ ህዝብ መገንጠል በራሱ ምንም አይደለም። አንድ ህዝብ ተገንጥሎ ሄዶ በኋላ ቀር በሞተ አሰራር ስር ሊወድቅ ይችላል። Really ለህዝቡ የምታስብ ከሆነ፣ really ለጭቁኑ የምታስብ ከሆነ መገንጠል justification የሚኖረው ተራማጅ ህዝብ በጭቁን ህዝብ ስር ሲኖር ነው። That is the only time የተሻለ ህዝብ በኋላ ቀር ህዝብ ስር በግድ ሲቀመጥ ነው። ዴሞክራሲ ከሰፈነና ሶሻሊዝም፣ ዲሞክራሲ ይውጣና ሶሻሊዝም ከሰፈነ ግን ብሔሮች ጥያቄ የላቸውም። እና እንዲያውም አሁን እሱ እንደሚለው እንግዲህ social democracy እጁን አጣጥፎ ይቀመጥ ወይ when the beys and mullahs assume the leadership of the masses? የሰፊው ህዝብ መሪ ሲሆኑ እነማ? ቤዮቹና ሙላዎቹ። በፍጹም ነው ነው መልሱ። Should not social democracy interfere፣ ጣልቃ መግባት የለበትም፣ in the matter that influence the will of the nation in definite way? የህዝቡን ፍላጎትና አቅጣጫ በተፈለገው መልኩ ለመምራት social democracy ጣልቃ መግባት የለበትም ወይ? መግባት የለበትም ካልክ ሲጀምር አብዮት ማድረግ የለብህም ነው። አብዮተኛ አይደለህም አንተ። አሁን የእኛ ሀገሮቹ የሚምታታባቸው ምን መሰላችሁ? ለራሳቸው ሲሉ social democrat ናቸው ወይንም ሶሻሊስት ናቸው ሲያስቡ፣ ሲኖሩ ግን እንደ liberal democrat ነው የሚያስቡት። Liberal democrat የሚለው ምንድን ነው? Like ነው ኋላ ቀርም ከሆንክ ችግር የለውም፣ ራስህ በራስህ እድል ወስን ነው። እሱ ግን no, no, no፣ እኛ interfere ማድረግ አለብን ነው እኮ የሚለው። ለራሳቸው ይወስኑ ብለን ህፃናት እነዚህ ኋላ ቀር ማለት የታለ ያንተ anti imperialism አስተሳሰብ ነው ነው እኮ የሚለው። የታለ ያንተ የጸረ ቢሮክራሲያዊ ካፒታሊስት? አሁን ይሄ ሙላዎቹና ቤዎቹ ቢሮክራሲያዊ ካፒታሊስት ናቸው፣ ጥገኞች ናቸው፣ ፊውዳሎች ናቸው። እና አንድ ህዝብ ራሱን በራሴ እድል መወሰን እችላለሁ ብሎ ራሱን በራሱ እድል ወስኖ በፊውዳል ውስጥ ሄዶ ቢቀመጥ መብቱ ነው፣ የራሱን እድል በራስ በመወሰን ነው ብለህ ልትለቀው ነው ወይ ነው ነው። እና ጣልቃ ገብተን መስመር ማስያዝ የለብንም ወይ? መምራት የለብንም? Should it not come forward with definite plan፣ ግልጽ ያለ ፕላን ይዞ መጥቶ for the solution of the question, plan which would be most advantageous for the masses? ፕሮግራም ይዞ መጥቶ ከነዚህ ከሙላዎቹ እጅ ቀምቶ ይህንን ህዝብ፣ ሰፊውን ህዝብ ወደሚጠቅመው ወደሚበጀው መንገድ መምራት የለበትም ወይ? ሶሻሊዝም እሱ አይደለም ወይ ነው ነው የሚለው። What solution would be most compatible with the interest of the toiling masses? Autonomy, federation or separation? ስለዚህ ለሰፊው ለምሳሌ ለታርታር ህዝብ የሚበጀው የቱ ነው? ራስን በራስ ማስተዳደር፣ ፌዴሬሽን ወይስ ማለት autonomy in a sense በአንድ እንትን ውስጥ ሆኖ ራሱን ማስተዳደር፣ በፌዴሬሽን መዋሃድ ወይንም ደግሞ መገንጠል፣ የቱ ነው የሚሻለው? All these are problems which will depend on the concrete historical conditions in which the given nation finds itself. Like, it's conditional. More than that, conditions, like everything else, change, and a decision which is correct in one particular time may prove to be entirely unsuitable to another time. Like እኔ ይገርመኛል እንትና ስታዩት በቃ ነብሰ በላ ነው፣ ግን reason ሲያደርግ የሚገርም reason አደራረግ ነው የሚያደርገው። እና ስለዚህ መገንጠል ያለመገንጠል ጥያቄ ሁኔታዊ ነው ማለት መብቱ ነው ምላችሁ። ሁኔታዊ ነው ማለት ደግሞ ምን ማለት ነው? ትላንትና ትክክል የሆነ ነገር ዛሬ ትክክል ላይሆን ይችላል። ምክንያቱም ትላንትና ትክክል ያደረገው የጀርባ ምክንያት ተቀይሮ ሊሆን ይችላል። ስለዚህ ዛሬ ልክ ላይሆን ይችላል። እና ምን ያስከፍላል መሰላችሁ?
In the middle of the 19th century, Marx was in favor of the secession of Russia, Poland. በ19ኛው ክፍለ ዘመን መካከለኛ ላይ ካርል ማርክስ ራሱ ፖላንድ ከራሻ ትገንጠል ብሎ ሲደግፍ ነበር ነው። And he was right፣ ልክ ነበር። For it was then a question of emancipating a higher culture፣ እቺ ትሰመርበት። ምክንያቱም በዛን ወቅት የፖላንድ መገንጠል ጥያቄ ዝም ብሎ ተራ የመገንጠል ጥያቄ ሳይሆን higher culture የፖላንድ ከራሻ ይሻል የነበረው የተሻለው የጠራው ከፍ ያለው የፖላንድ culture from lower culture that was destroying it። ያ ኋላ ቀሩ የራሻ የዛር መንግስት የተሻለውን የፖላንድን መንግስት ጨቁኖ እየገዛው ነበር። ስለዚህ ይሄ የተሻለው culture ከዛ ውስጥ ወጥቶ ራሱን በራሱ እድል መወሰን አለበት። ስለዚህ ማርክስ በ19ኛው ክፍለ ዘመን አጋማሽ ላይ ፖላንድ ከራሻ ትገንጠል ብሎ ሲደግፍ ልክ ነበር ይላል። እኔ የራሱን ማርክስን የጻፈውን ጽሁፍ ማለት መጽሐፌን አላነበው ብላችሁ አስቸገራችሁ እንጂ እዛ ላይ በደንብ አስቀምጨዋል። ማርክስ ራሱ ይህንን ሲል ታገኙታል። And the question at that time was not only a theoretical one and an academic question, but a practical one, a question of actual reality. Like ነው። And the question at that time was not like ነው። በዛ ሰዓት ጥያቄው ሲነሳ ዝም ብሎ ለሙግት የተነሳ like የብሔር ጥያቄ የሙግት ጥያቄ አይደለም። Like ነው ይሄ ለፖድካስት፣ ለወሬ፣ ለጨዋታ practically essence የነበረው ነው። At the end of the 19th century, the Polish Marxists were already declaring against the secession of Poland, and they too were right, for during the 50 years that had elapsed, profound changes had taken place, bringing Russia and Poland closer economically and culturally. ስለዚህ ልክ ነው። በ19ኛው ክፍለ ዘመን መጨረሻ ላይ ደግሞ የራሻ የፖላንድ ማርክሲስቶች፣ አሁን ማርክስ መቼ ነው በ19ኛው ክፍለ ዘመን አጋማሽ ወይንም እንግዲህ 1850 ምናምን አካባቢ ፖላንድ ትገንጠል ብሎ ሲደግፍ ነበር። ልክ ነው። ለምን? የራሻ culture ከፖላንድ አንጻር በጣም ኋላ ቀር፣ ኢኮኖሚው ምኑ ምኑ የራሻ ኋላ ቀር ነው፣ የፖላንድ የሰለጠነ ነው። ስለዚህ የሰለጠነ ህዝብ በዚህ ኋላ ቀር በሆነ ህዝብ ስር ኑር ብለህ ልትለው አትችልም። ራሱን በራሱ ያስተዳድር፣ ልቀቀው ነው። ከዛ ግን ተመልሶ በ19ኛው ክፍለ ዘመን መጨረሻ almost ከ50 ዓመት በኋላ ግን የፖላንድ ማርክሲስቶች ፖላንድ ከራሻ መገንጠል የለባትም ብለው ሲከራከሩ ነበር። እነሱም ልክ ናቸው። ለምን? በዚህ 50 ዓመት ውስጥ ራሻ ከፍተኛ ለውጥ አካሂዳ በፖላንድና በራሻ የኢኮኖሚና like ነው እዚህ ጋር እንደሚለው at the end of the 19th century, the Polish Marxists were already declaring against the secession of Poland፣ ፖላንድ እንዳትገነጠል ሲሉ ነበር። And they too were right፣ እነሱም ልክ ናቸው። For during the 50 years that had elapsed ማለት ባለፈው 50 ዓመት profound change had taken place, bringing Russia and Poland closer economically and culturally። Culture ማለት ምን ልላችሁ ነው? ለምሳሌ የሆነ እንትን በቃ እንደዚህ ካለ በቃ ሁሌ እንደሱ ይላል ማለት አይደለም። ተሻሽሎ ጊታር ሊጫወት፣ bass guitar ሊጫወት፣ it improves። ገብቷችኋል? Like ነው cultural identity ው ምናምን no፣ ኋላ ቀርነቱን ሰበብ አድርገህ ስብዕናውን አትጉዳው፣ ከሰው በታች አታርገው። Like ነው እሳቤው ሰብአዊነት ነው። አሁን የእኛ ሀገር እኔ like ነው በእኛ ሀገርም ብቻ አይደለም ግን በራሻም እንትን ፈጥሯል ነው ችግር ፈጥሯል። ምክንያቱም ሰዎች ታውቃላችሁ ሀሳቦችን አጥርቶ አለመረዳት ግጭት ይፈጥራል። በኋላ ላይ አምጥቼ የምላችሁ ምንድን ነው ዲሞክራሲ ጥሩነቱ ምን መሰላችሁ? አሁን መጨረሻ ላይ like ነው ራሴን እየቀደምኩት ነው ቢሆንም አሁን የዴሞክራሲ ጥሩነቱ ምንድን ነው? መደናቆር መብት ነው ብሎ ይተውሃል። ማለት ገበያ ይጥራ፣ ገብቷችኋል? ገበያ ያጥራህ ይላል። የብሔራዊ ዴሞክራሲያዊ አብዮት ችግሩ ምንድን ነው? እንዲህ አይነት የጠራ አስተሳሰብ ያስቀምጥልህና ከዚህ አስተሳሰብ ወልፈት ስትል ላታቅ ትችላለህ። አልበሰልክም፣ አልደረስክም፣ ይመታሃል። ገብቷችኋል? የዲሞክራሲ ጥሩነቱ ምንድን ነው? መብት ነው ይልሃል። ተደራጅ፣ አስብ፣ ግን ተወዳድረህ አታሸንፍም፣ ተጽዕኖ አይኖርህም። ስለዚህ በገበያው በራሱ ታሽተህ ስርዓት ትይዛለህ። ይሄኛው ግን መስመር ያስቀምጥልህና መስመሩን ደርሰህ ተረዳው ነው እንጂ ከመስመሩ ዘቅጣለሁ ካልክ ያዘቅጠሃል ነው። ገብቷችኋል? የዚህኛውን የብሔራዊ ዴሞክራሲያዊ አብዮት ችግሩ መስመር ከፍ አድርጎ ያስቀምጥና መስመሩን በሙሉ ልክ ነው እያልኩ አይደለም። ነገር ግን ልክ ነው ብሎ የሚያስቀምጥ፣ አሁን ለምሳሌ የመገንጠል መብት universally አትደግፈው ብሎ እንደዚህ አይነት ቆንጆ ማብራሪያ ይሰጥሃል። Like ነው እሱ እንደዚህ ቢያብራራውም ግን ራሻም ውስጥ ራሱ misunderstanding፣ confusion ምናምን መፈጠሩ አልቀረም። ስለዚህ confusion ኑ ሲፈጠር ምንድን ነው? ጸረ አብዮተኛ ትሆናለህ ነው። ስለዚህ ከዋናው መስመር ስለምትወጣ ለጸረ አብዮተኝነት ክስና ከዛ ጋር ተያይዞ ለሚመጣው ግጭት ትዳረጋለህ። እና ግን የሚለው ምንድን ነው? ኢኮኖሚ ያድጋል፣ culture ያድጋል፣ ሰዎች ባህል ያድጋል። ባህሌ ነው የምትለው ይዘኸው ልትቀጥል አትችልም። ይመስላችኋል? አሁን ነጠላ ጫማ አድርገው የባህል ዳንስ የሚደንሱት ሰዎች ምናልባት ልጆቻቸው እንደዛ ለማድረግ ላይፈልጉ ይችላሉ። I know like ነው ምንድን ነው የሚባለው ለ show like ነው ታውቃላችሁ። አንዳንዴ ሰውን አቅሉን ማሳት ይቻላል። ግን really functional በሆነ ዲሞክራሲ ተራማጅ ምናምን በሆነ ማህበረሰብ ውስጥ እንደዛ መሆን ይከብዳቸዋል። Like ነው ልጆቻቸው ራሱ አይፈልጉም። እነሱ አሁን ምናምን የሚሉትን አሁን እኔ እንጃ like ነው የፈለገ መጣችሁበት ማህበረሰብ እኔ አሁን ጠላ ጠጣ ምን አለ cultural drink ነው፣ ገብቷቸዋል። እና ሰው ሊለወጥ ይችላል። ግን point is ምንድን ነው? የፖላንድ መገንጠል ልክ የሆነበት ጊዜ አለ፣ ልክ ያልሆነበት ጊዜ አለ። ልክና ልክ አለመሆን ያደረገው ይሄ አሁን እንግዲህ እንዳልኳችሁ ማርክሲስታዊ የሆነ የብሔር ጥያቄ አረዳድና አመላለስ ነው ስልት ነው ባጭሩ። ስለዚህ እንትን አይደለም ልላችሁ ነው። እኩልነት ሲባል እንዴት ልበላችሁ like ነው understanding ኡ እንዲጠራ ነው የተፈለገው። ምንድን ነው? አንደኛ ሰውየውን በኋላ ቀርነቱ ተጠቂ፣ አሁን ለምሳሌ ኋላ ቀር ባህል ያለው፣ ኋላ ቀር like ነው ወይንም አብዛኛው ሰው የሚናገረውን ቋንቋ መናገር ያልቻለ ሰው፣ የአመጋገብ ስርዓቱ ምናልባት ለዚህ የማይመጥን ሰው በዛ ነገር እንዳይሳቀቅ እንዳይጎዳበት respect አድርገው culture ኡን develop እንዲያደርግ አድርገው ምናምን assist ም ነው እንጂ marginalize ተደርጎ ጥግ ወጥቶ ምናምን እንዳይሆን ይሁን ነው like ነው። ሀሳቤ ከገባችሁ የብሔር ጥያቄ ሰዎች በኋላ ቀርነታቸው ምክንያት በኋላ ቀር የባህል፣ የአለባበስ፣ የአደናነስ፣ የአጨፋፈር ምናምን የሚደርስባቸውን ጫና አስቀርቶ እኩል የማህበራዊ ኢኮኖሚ ተጠቃሚ የማድረግ ሂደት ነው እንጂ በራሱ ምንም አይደለም ነው። I doubt ግን if we understand it actually like ነው። እሱም አሁን እንደዚህ like ነው confusion። አሁን ለምሳሌ እኔ እዛ ውስጥ ገብቼ ለማብራራት like ነው ወደዚህ ወደዚህ ቦታ ሰዓቱ አይበቃኝም እንጂ ራሱ ሲደናበር ታገኙታላችሁ። ማን ነው ስሙ? ዋለልኝ። እና ግን በራሱም ቢሆን በራሱም understanding ቢሆን በሌሎችም ቢሆን የብሔር ጥያቄ የሚነሳው ሶሻሊስታዊ ማህበረሰብ እስከሌለ ድረስ ነው። አሁን በፖላንድ ስታሊን እንዳለው ፖላንድ አሁን like ነው የብሔር ጥያቄን አንስታ መገንጠል ነበረባት። ለምን? ራሻ በጣም ኋላ ቀር ነች ከሱ እና ደግሞ ኋላ ቀርም ሆና like ነው በቃ እናንተ ከኛ ትሻላላችሁ በራሳችሁ ቆዩ አይደለም፣ ተጽዕኖ ሊያደርጉባቸው ይፈልጋሉ። ስለዚህ it's like ነው አሪፍን ሰው በማይሆን ስር ሰው ማስቀመጥ ግዴታ አይደለም ነው። ስለዚህ አልፈልግም ካለ መውጣት ይችላል። ተወው ነው። That's the understanding። ይሄንን like ነው ያችን ሰበብ አድርጎ ግን የብሔር ጥያቄ መገንጠል ነው ብለህ ካልክ ግን በማርክሲዝም ራሱ ነው የምልህ like ነው። ለዚህ ነው አሁን እንትና ሰበብ አድርገህ ግን ወደኋላ ሄዳለሁ ካልክ የሚለው ምንድን ነው? እሱ ሲጀምር the period of counter revolution ጸረ አብዮተኝነት ነው in Russia brought not only thunder and lightning in its train but also disillusionment in the movement and lack of faith in the common forces። ስለዚህ በጋራ ህብረት አንድነት ላይ ጥርጣሬ ጣል ነው። ሶሻሊስታዊ objective ኦችን ጥያቄ ውስጥ አስገባ። እንደዛ ካረገ ብሔርተኝነት ጸረ አብዮተኝነት ሊሆን ይችላል። ስለዚህ ደርግ ብሔርተኞችን ጸረ አብዮተኞች፣ ጠባቦች ቢላቸው ተሳስቶ አይደለም ነው የምላችሁ። He's right, like ነው። ኃይለ ሥላሴ ብሔርተኞችን ቢጨቁኑ የብሔር like ነው ብሔራዊ ዴሞክራሲያዊ አብዮትን ስላላመጡ ጸረ አብዮት ናቸው። ደርግ ግን ብሔራዊ ዴሞክራሲያዊ አብዮትን አምጥቷል። ለብሔሮች እውቅና ሰጥቷል። ወዘተ ወዘተ like ነው አደራጅቶ ለምሳሌ እንደ ኢጭአት ያሉትን አደራጅቶ like ነው function እንዲያደርጉ ፈቅዷል። ስለዚህ በዛ ውስጥ የብሔር ጥያቄ አስተዳደራዊ ጥያቄ ነው እንጂ administrative question ነው እንጂ political question ሊሆን ልክ የወታደሩ ለምሳሌ ወታደር ደሞዝ ይጨመርልኝ እንደሚለው ወይንም ሰራተኛው የስራ ሰዓት ይስተካከልልኝ እንደሚለው it's the same kind of question ነው የሚሆነው። ሀሳቡ ግልጽ ከሆነ ማለት ነው። እና as long as people believed in the bright future ይላል፣ side by side, irrespective of nationality, common question first, but when doubt crept into a people's hearts, they began to depart each to his own national tent. Let every man count only upon himself, the national question first and foremost. ስለዚህ መጀመሪያና መጀመሪያ ብሔሬና ብሔሬ የሚል ሲሆን በቃ ጸረ አብዮተኛው ነው ወጥቷል ነው። ምን ይላል? ምን ይላል መሰላችሁ እዚህ ጋር? The wave of nationalism swept onwards with increasing force። ማለት ይሄ የብሔርተኝነት ጥያቄ በጣም በቃ በኃይል እየመጣ ነው። Trying to engulf the mass of the workers፣ የሰራተኛ like ነው ይሄ የሰራተኛውን ሰፊ ህዝብ ሊውጠው ነው። ሰራተኛው በሰራተኝነቱ ምንድን ነው በሶሻሊዝም ስር ሊመጣ አልቻለም። Common በሆነ objective ማለት ነው። And the more the movement for emancipation declined, the more plentifully nationalism pushed for its blossoms. አንድ የሚላት ነገር ነበረች። እቺ ነች። ሌላ ቦታ ያላት መስሎኝ ነበር። የብሔር ይሄ ብሔርተኝነት፣ ጠባብ ብሔርተኝነት፣ ነገዳዊ ብሔርተኝነትን በለው መሰለኝ። ጠባብ ነገዳዊ ብሔርተኝነት የመደብን ትግል ሊያጠፋው ነው። ዓለም አቀፋዊነትን ሊያጠፋው ነው። እኩልነትን፣ ሰብአዊነትን፣ በሰብአዊነት ላይ እኩልነት የታሰበውን ነገር ሊያጠፋው ነው እና አደጋ ፈጥሯል ይላል። At this difficult time, social democracy high mission። በዚህ አስቸጋሪ ጊዜ ማለትም ጠባብ ብሔርተኝነት ትልቁን ግብ ለማጨለም በሚሰራበት፣ ለምሳሌ አሁን በቃ መገንጠል አለብኝ ብሎ በተወሰኑ ሰዎች እየተቆሰቆሰ እየተነሳሳ ኋላ ቀር ወደሆነ ተራማጅ ባልሆነ ሰዎች ስር ራሱ ለመግባት የሚያደርገው ጥረት እኛ ተራማጆች የምናደርገውን የጋራ የሆነ ሰብአዊነት ላይ የተመሰረተ ሰብአዊ እኩልነትን ያሰበውን ነገር አደጋ እየከሰተበት ነው ይላል። To resist nationalism and to protect the masses from the general epidemic፣ ይህ በቃ like ወረርሽኝ ሆኗል ነው እና ማቆም አለብን። For social democracy social democracy ያለውን social democracy እና social democracy ብቻ could do this by countering nationalism with the tried weapon of internationalism, with unity and indivisibility of the class struggle። በፍጹም የመደብ ትግሉ አይከፋፈልም፣ በብሔር አይከፋፈልም፣ በጾታ አይከፋፈልም፣ በእውቀት አይከፋፈልም። የጋራ ምንድን ነው አሁን ሌላ ነገር internationalism ሲባል of course በኋላ የሚመጣ ነገር ነው internationalism። Idea ው ግን ምንድን ነው? እኩልነት፣ social የሆነ እኩልነት ማምጣት ነው። The more powerfully the wave of nationalism advanced, the louder had to be the call for social democracy, for fraternity like ነው and unity among the proletariats of all nationalities of Russia። ስለዚህ የብሔር ጥያቄ የበለጠ በጮኸ ቁጥር social democracy ም የሁሉም nationality አባል የሆኑ ራሻውያኖች ለወንድማማቾችና ለአንድነት በአንድ መንፈስ እንዲነሱ ጥሪ ማድረግ አለበት። ይሄን ያለው ስታሊን ነው Marxism and Question of Nationality በሚለው። እና Understanding ኡ በዛ ይሁን ለማለት ነው። እዚህ ጋር it's state in which all nations፣ ይሄ እንግዲህ የዋለልኝ ነው። It's state in which all nationalities participate equally in state affairs. It's state where every nationality is given equal opportunity to preserve and develop its language, its music and its history. ሁሉም ራሱ እንዲያሳድግ የሚፈቀድበት ነው ቋንቋውን፣ ታሪኩን። It's a state where Amharas, Tigres, Oromos, Adares or Hararis, Somalis, Wolamos or Wolaitas, Gurages are treated equally. ትኩረቱ እኩልነት ነው እንጂ አሁን ኢህአዴግ የተደናቆረው ምንድን ነው? ብሔርን አሃድ አረገው ራሱ፣ ግን አሃድ አይደለም ነው። Individual ነው አሃዱ። ጥያቄው ምንድን ነው? Individual ኡ ብሔሩ አጥር እንዳይሆንበት፣ የሆነ ቋንቋ ተናጋሪ መሆኑ፣ የሆነ አካባቢ መወለዱ፣ የሆነ አይነት ባህል መኖሩ ምናምን የመጨቆኛ መሰረት እንዳይሆንበት ነው ትግሉ። It's a state where no nation dominates another nation, be it economically or culturally. Like ነው dominate አያደርገው ማለት ምን ማለት ነው? ለምሳሌ አንዳንዱ ዘፈን የአንዳንዱ ደስ ይላል ከሌላቸው፣ culturally dominate አታርገው፣ አሪፍ ዘፈን አታውጣ ልትለው ነው? እንደሱ አይደለም ነው። ያኛው ራሱን እንዳይገልጽ ማለት like ነው አትከልክለው ነው እንጂ አንተ አሪፍ አትሁን አይደለም ለሱ ስትል። እንደዚህ አይነት እኩልነት የለም። And how do we achieve this genuine democratic and egalitarian፣ እንዲያውም አመጣት ቃሏን፣ how do we achieve this genuine democratic and egalitarian society? Like ነው egalitarian የሆነ society እንዴት ነው የምንፈጥረው? Can we do it through military? No, like ነው በወታደር በጡንቻ ልናደርገው እንችላለን? አይሆንም። የ military coup is nothing more but change of personalities። የሆነ ወታደራዊ ነገር አድርገን መንግስት አፍርሰን ሰው ብንተካ ለውጥ ነው የሚመጣው። ስርዓት ነው መለወጥ ያለብን ነው። የሰው ለውጥ ነው የሚሆነው። It may be a bit moral liberal than the existing regime, but it can never resolve the contradiction between either classes or nationalities. Like ነው አንድ ሰው መጥቶ ብቻውን አይለውጠው ነው። The Neway brothers and Tadesse Birru's failed to remember the reaction of the Mengistu coup. Sorry, the Neway brothers and Tadesse Birru's could not have done it. Like ነው ታደሰ ብሩ የሚባልም ሰው ነበር መሰለኝ የሆነ ነገር እንትን የሞከረና የመንግስቱ ነዋይ ምናምን ነው የነዋይ ልጆች የተባሉት ወንድማማቾችም ችለው መንግስት ገልብጠው ስልጣን ቢይዙ ችግሩን አይፈቱትም ነበር ነው። ታደሰ ብሩም ቢያሸንፍ፣ talking about መንግስቱ and ታደሰ, one cannot fail to remember the reaction that the መንግስቱ coup, though a family one had that by the sector of the Shoa Amharas, like was very popular just because it was staged by Ethiopians Amharas. With Tadesse, it was automatically a tribalist uprising. Why Tadesse, an Oromo, cannot stage a nationalist coup but Oromo supremacists? Anyway, like ነው እሱ ሌላ ጉዳይ ነው። I'm not equivocal in condemning coups, but the Tadesse coup had at least one significant quality and very important one too. It gave our Oromo brothers and sisters self-respect, and self-respect is an important prerequisite for any mass-based revolution. ራሳቸውን እንዲያከብሩ አረጋቸው። Like revolutionary tone አለው። እኔ እንድታዩልኝ የምፈልገው ምንድን ነው መሰላችሁ? እኔ አሁን እንዳልኩት ሙሉን አሁን የእንትናን የዋለልኝን ጽሑፍ አንብበን ብንተቸው ብዙ ችግር እናወጣበታለን። የሚለው ግን ምንድን ነው? የታደሰ ብሩ የሚባለው የመንግስት ግልበጣ ሙከራ የተሻለ ቦታ የሚሰጠው ለምንድን ነው? ኦሮሞዎች የራሳቸው ማለት እንግዲህ ተንቀዋል፣ ተዋርደዋል፣ ወዘተ ወዘተ ጥሩ እንዲሰማቸው አድርጓል። ያ ደግሞ basis ነው ለ revolution። Even like even the so called revolutionaries who scoffed at the coup, just like the mass of the student body, could not comprehend this quality. Anyway, like the same thing, both these movements are exclusive in character, led by local like like ነው ላሳያችሁ የፈለግኩት የብሔር ጥያቄ like ነው question of nationalities። አሁን ዋለልኝ አብዮት like ነው የብሔር ጥያቄውን የሚፈልጋት አብዮት ለማስነሳት ስለፈለገ ማለት ነው። Like ነው መንግስት ይሄ ስርዓት ለውጥ ነው እንትን አሁን ለምሳሌ የመንግስቱ ነዋይ ነው መንግስቱ ነዋይና ማን ነው ስሙ whatever that ነዋይ፣ ሁለቱ ነዋይ brothers ያላቸውን እና ታደሰ ብሩ ቢሳካላቸው ምንም ለውጥ አያመጡም ነው። ግን የታደሰ ብሩ ይሻላል። ለምን? የታደሰ ብሩ ለኦሮሞዎች በራሳቸው እንዲኮሩ አድርጓቸዋል። የሚፈለገውም እሱ ነው። So that what incited ሆነው ተነሳስተው አብዮት እንዲያስነሱና የኃይለ ሥላሴን መንግስት ወይንም ይህንን ፊውዳላዊ ስርዓት challenge እንዲያደርጉ። ምክንያቱም የተፈለገው ይሄ ፊውዳላዊ የሆነ monarchic የሆነ፣ ገብቷችኋል፣ ጸረ ፊውዳሊዝም እንዲሆን ነው የተፈለገው። ጸረ ኢምፔሪያሊዝም እንዲሆን ነው የብሔር ትግሉ እንጂ በራሱ ግብ እንዲሆን አይደለም። Which means ምን ማለት ነው? አንድ ጊዜ ሶሻሊስታዊ ስርዓት ከሰፈነ በኋላ የብሔር ጥያቄ አብዮተኝነትን ለማነሳሳት ልትጠቀምበት አትችልም ነው። Failed በቃ like ነው። ያንን ግብ አሳክተሃል፣ ማቆም አለብህ ነው። ግን እንዳልኳችሁ understanding ይጠይቃል በጣም። አሁን እዚህ ጋር የሚለው "One thing again is certain, I do not oppose this movement." ለምሳሌ እዚህ ጋር ምን ይላል? Mind you, I'm just saying practically show identity to the so-called like ነው። Mind you, I'm just saying that these movements are not lasting solution for our goal to set up a genuine nationalist socialist state. Nationalist socialist state ሲል ምን ማለቱ ነው? ሁሉም እኩል ሆነው ተከብረው የሚኖሩባት ግን በምን ስር? በሶሻሊዝም ስር ነው። በሶሻሊዝም ስር ምን ማለት ነው? Like አንድ ሆነው ግን በቋንቋቸው እየተጠቀሙ ምናምን like ነው። ባጭሩ ሌላ ነገር ያስመስሉታል እንጂ እኩልነት የሰፈነበት ማለት ነው እንጂ ጎጥ የሰፈነበት ማለት አይደለም። Fundamental ልዩነት አለ። እኩልነት የሰፈነበት ነው። ስለዚህ ማለት our solutions for our goal, the set up of a genuine nationalist socialist state። አሁን እቺ goal of setting up genuine nationalist state ማለት እሱ ራሱ ላይ define ያደረገው ነገር ነው። ምንድን ነው? ሁሉም ሰዎች ይሄ national like ነው የሆነ ነገዳዊ ተብሎ የተወለዱበት ቦታ ሊሆን ይችላል፣ ስማቸው ሊሆን ይችላል፣ ቋንቋቸው ሊሆን ይችላል፣ አጨፋፈራቸው ምናምን ሊሆን ይችላል። የጥቃት ምንጭ እንዳይሆንባቸው ነው። ከፖለቲካ እንዳያስገልላቸው፣ participation እንዳይከለክላቸው፣ ከኢኮኖሚ ተጠቃሚነት እንዳይከለክላቸው፣ ከፍትሐዊነት ምናምን እንዳይከለክላቸው ያንን ማረጋገጥ፣ ያ የተረጋገጠበት ማህበረሰብ መፍጠር ነው እንጂ ለምሳሌ ሶሻሊስት ኢትዮጵያ ውስጥ አንድ የጋራ ቋንቋ ቢኖር፣ አንድ የማህበራዊ ኢኮኖሚ ቢፈጠርና በጋራ ቢሰሩ ጨፍላቂነት ያ በፍጹም አይደለም። Even in the words of ስታሊንን አሳይቻችኋለሁ ያለው ስታሊንን ሌኒንም ማምጣት ይቻላል። እነ እንትና እንደ ማን ነው ስሙ እንደ ዋለልኝ እንኳን እንደዛ ነው የሚለው። Objective ምንድን ነው? ለምሳሌ "I am all for them, the ELF, the Bale movement, the Gojjam uprising, the extent that they have challenged and weakened the existing regime and have created areas of discontent to be harnessed later on by a genuine socialist revolution." ስለዚህ በኋላ ላይ exploit ለማድረግ እንዲመችን later የሚመጣው ምንድን ነው? Later by genuine socialist revolution exploit የሚደረግ። ባጭሩ ምንድን ነው? አቀጣጥሎ ነገር ኃይለስላሴን እንዲያዳክም ይሄንን ስርዓቱን እንዲያዳክም ነው እንጂ አዳክሞ ምን ለመፍጠር ነው? ሶሻሊስት ስርዓት ለመፍጠር ነው። ሶሻሊስት ስርዓት ከፈጠርክ የብሔር ጥያቄ ታጠፈዋለህ ነው። ችግሩ ምንድን ነው? ኢትዮጵያ ውስጥ የብሔር አብዮት ተካሂዶ ብሔራዊ ዴሞክራሲ ሰፍኗል። ግን የብሔር ጥያቄ ይዘው ሊመጡ ይፈልጋሉ። Like ነው የብሔር ጥያቄ እንዴት ነው ይዘህ ልትመጣ የምትፈልገው? ለምሳሌ ባህሌ ይታወቅልኝ ምናምን ምናምን፣ እሱ ጥያቄ ነው። Nothing else ግን ዩ ክናት ብሪንግ ለምሳሌ ሙላና ቤ ያስተዳድረኝ ብትል ጸረ አብዮትን ጸረ ዲሞክራሲያዊነት ነው። የኋላ ቀርነት መሸፈኛ አይደለም። ከዛ ሲቀጥል "One thing again certain, I do not oppose this movement just because they are secessionist. There is nothing wrong with secession as such." ማለት እኔ መገንጠል ተቃዋሚ አይደለሁም ነው የሚለው ነው። መገንጠል በራሱ ምንም ችግር የለውም። There is nothing wrong For that matter, like ነው secession is much better than nationally oppressive government። ስለዚህ መገንጠል ተቃዋሚ አይደለም። መገንጠል እንዲያውም አንዳንዴ መገንጠል ጥሩ ሊሆን ይችላል። እንዲያውም አንዳንዴ ነው like ነው። አሁን ምላችሁ ምን መሰላችሁ፣ የሚጽፉበት tone ይሄ ለመቀስቀስ ነው። ያኛው ሶሻሊስት አብዮት ከመሰረተ በኋላ ሰዎች ይህን ጥያቄ ያጣመውት ተገንጣይነትን ለመስበክ ስለሚጠቀሙበት እንደዛ ለማለት አይደለም ብሎ እያረመ ነው። ግን ሁለቱም አንድ ነገር ላይ understand ይደራረጋሉ። እንደኔ ነው የምላችሁ። የሚደረጉት ምንድን መገንጠል በጭቆና ስር እስካለ ድረስ አንዳንዴ እንዲያውም ሊሻል ይችላል ነው የሚለው። ስለዚህ ምን መሰላችሁ፣ አንዳንዴ እንዲያውም ሊሻል ይችላል ማለት አንዳንዴ ሊሻል ይችላል ማለት ምን ማለት ነው? ሁል ጊዜ አይሻልም ማለት ነው። Conditional ነው። Like ነው secession is like ነው for that matter nationally like ነው for that matter secession is much better than nationally oppressive government. I quote Lenin, "People resort to secession only when national oppression and national antagonism make joint life like ነው joint life absolutely intolerable and hinder any and all economic intercourse." በመካከላቸው ያለው ግጭትና አለመግባባት አብሮ መኖርንና ምንም አይነት ኢኮኖሚያዊ መስተጋብርን አልፈቅድ ብሎ ሰዎቹ ለምን ተያየን ብለው መሳሪያ አንስተው ሲረሻሸኑና ሲገዳደሉ የዛን ጊዜ መገንጠል መፍትሄ ይሆናል ነው ሀሳቡ ግልጽ ከሆነ። In that case, interest of freedom of class struggle will be best served by secession። ስለዚህ መገንጠሉን እሱ የሚያየው ከምን like ነው freedom of class struggle ን serve እስካደረገ ድረስ ነው መገንጠሉን የመገንጠልን ጥያቄ የሚደግፈው። I would also like to quote the revolution on this question of nationalities from the London International Socialist Congress of 1896, attended, supported, and adopted by the Bolshevik who brought like the October Revolution. This Congress declared that it stands for the full right of all nations to self-determination and express its sympathy for the workers and peasants of every country now suffering under the yoke of military, national and other absolutism. በ absolutism ስር ሆነው ራሳቸውን መግለጽና መንቀሳቀስ like በሌላ አማርኛ ምን ልላችሁ ነው? ጭቆና እስካለ ድረስ ነው የብሔር ጥያቄ ፋይዳ ያለው። እንዲያውም የሚለው ምንድን ነው? As long as secession is led by peasants and workers and believes in its international obligation, it's not only to be supported but also ሚል። ስለዚህ የመገንጠሉ ጥያቄ ሲጀምር በተራማጅ ማለት ተራማጅ ህዝብ ኋላ ቀረን ህዝብ አልፈልግም ሲል ነው የሚታገዘው። ሀሳቤ ግልጽ ከሆነ like ነው I think it's obvious። ስለዚህ መገንጠል የሚደገፈው ጭቆና ሲሆን ነው። የብሔሩ ጥያቄ ብሔሩ ተጨቋኝ ሲሆን ነው እንጂ identity ን ማዕከል አድርጎ secessionist መሆን anti revolutionary መሆን ነው፣ ጸረ አብዮተኝነት ነው። እንደገና ሌላ ቦታ ላይ ምን ይላል? ለምሳሌ can Eritrean Liberation Front የኤርትራ ነፃነት ግንባር and Bale armed struggle የባሌ ደግሞ ማለት ነው በትጥቅ የታገለ ትግል ግባቸውን ማሳካት ይችላሉ ወይ ብሎ ይጠይቅና አሁን ባሉበት አቋምና ያሉበትን ዓላማ ይዘው በፍጹም ሊያሳኩ አይችሉም። ለምን ተብሎ ሲጠየቅ both of these movements are exclusive in character፣ በጣም አግላይ ናቸው። Led by local bourgeoisie in the first instance and local feudal lords in the second። ስለዚህ like ነው የኤርትራውን መገንጠል አሁን ለምሳሌ አይሳካም እንትን አይልም። ለምንድን ነው? ህዝቡን ያሳተፈ አይደለም፣ ሶሻሊስታዊ revolution አይደለም ወዘተ ነው የሚለው። ስለዚህ እኔ ምን ያህል እንደገለጽኩለት እንደ like ነው እንዳብራራሁት ግልጽ like ነው መገመት ባልችልም፣ ግን የብሔር ጥያቄ በብሔራዊ ዴሞክራሲያዊ አብዮት ውስጥ የብሔር ጥያቄ ምንድን ነው? ራስን በራስ የማስተዳደር ጥያቄ ሲበዛም የመገንጠል ጥያቄ ሲበዛ like ነው ባህልን መግለጽ፣ መጻፍ፣ ማሳደግ ምናምን ምናምን like ነው አንድ ሶስት ደረጃ ልናወጣለት እንችላለን። የመገንጠል ሊሆን ይችላል የብሔር ጥያቄ፣ ራስን ማስተዳደር ሊሆን ይችላል የብሔር ጥያቄ፣ ሶስተኛ መግለጽ ሊሆን ይችላል። Of course ከዛ ጋር አብሮ የኢኮኖሚ ተጠቃሚነት፣ እኩልነት ወዘተ ብዙ እንደዚህ ነገሮች ሊመጡ ይችላሉ። መገንጠል የሚለው justified የሚሆነው መቼ ነው? በሶሻሊዝም በብሔራዊ ዴሞክራሲ አብዮት ጊዜ እሱ ያ ብሔር Social democrat ሆኖ በ social democracy ለመመራት እየፈለገ የሚኖርበት ትልቁ ማህበረሰብ ግን ኋላ ቀር የሆነ ስርዓት ሆኖ በዚህ በሶሻሊስታዊ እንትን አትሄድም ብሎ እና ደግሞ ሌሎቹንም ጭቆናዎች ሲያደርግበት ነው። ባጭሩ ምንድን ነው የብሔር ጥያቄ የመገንጠሉም ጥያቄ justified የሚሆነው መቼ ነው? ጭቆና ሲኖር ነው። ጭቆና ብሔራዊ ዴሞክራሲያዊ አብዮት ከታወጀ ግን እናም በዛ ማዕቀፍ ውስጥ የዲሞክራሲ መብቶች ከታወጁ ጭቆና የለም ማለት። ጭቆና ከሌለ የብሔር ጥያቄ በቃ መደበኛ ከወታደር ጥያቄ፣ ከሰራተኛ ጥያቄ፣ ከሴቶች ጥያቄ፣ ከገበሬ ጥያቄ፣ ከልሂቃን ጥያቄ ወዘተ ወይንም ከንዑስ ከበርቴዎች ጥያቄ በምንም የተለየ ምንም ፋይዳ የለውም ነው። ስለዚህ ስደመድም፣ ይሄኛውን ክፍል ስደመድም መስመሩ እንዳልኳችሁ ምንድን ነው ትልቁ መስመሩ ወይንም በአጭሩ ስታስቀምጡት መስመር የሚባለው ምንድን ነው? ስርዓታዊ የሆኑ የቡርዧ ማለት የፊውዳል ስርዓት ወይንም የቀኝ ግዛት ስርዓት ወይንም ደግሞ የበዝባዥ ይሄ ጨቁነው economic exploitation የሚያካሂዱ እነዚህን ነገሮች ስርዓታዊ በሆነ መልኩ ገልብጦ እኩልነትን ማስፈን ነው መስመሩ። ስለዚህ ጸረ ቢሮክራሲያዊ ካፒታሊዝም ነው፣ ጸረ ኢምፔሪያሊዝም ወይም ጸረ ኮሎኒያሊዝም ነው እና ጸረ ፊውዳሊዝም ነው፣ ጸረ ካፒታሊዝም ነው። እነዚህ ነገሮች ናቸው። ለምንድን ነው እነዚህ የሚለው? እኩልነት ማስፈን ነው። እንዴት ነው ከዛ በኋላ ይህንን እነዚህን ግን እኩልነት እነዚህ ከባባድ ነገሮች እያሉ በአንድ ማህበረሰብ ውስጥ ለምሳሌ ቀኝ ግዛት እያለ ልታሰፍኑት አትችሉም፣ ፊውዳሊዝም እያለ። ስለዚህ እነዚህን ከሻራችሁ በኋላ ግን እነዚህን ስላሻራችሁ ብቻ ሌሎቹ ጥያቄዎች automatically ይመለሳሉ ማለት አይደለም። መሰራት አለበት። እንዴት ነው የሚሰራው? በንዑስ እንትን ይደራጃሉ። የወታደር group፣ የምናምን group ምናምን እያሉ ይደራጃሉ። የወታደር፣ የነገድ፣ የወዛደር ወዘተ ይደራጁና ጥያቄውን ሰብስበው collectively answer like ነው። በምንድን ነው ያንን ሲያደርጉ ግን አንድ የጋራ አታጋይ vanguard የሚባል ፓርቲ ይፈጠራል። Vanguard ወይንም ጠባቂ የሆነ ፓርቲ ይፈጠራል። ስለዚህ የብሔርም ጥያቄ የዚሁ አደረጃጀት አካል ነው። አንድ ነው፣ አንድ ሰበዝ ነው። Automatically ይሞታል። ይህ አሁን መገንጠል ምናምን ምናምን ኢት ኢዝ ዴድ፣ ዩ ካናት ሬዝ ኢት። ካነሳኸው ጸረ አብዮተኛ ነህ። ስታሊንን አሳይቻችኋለሁ። ሌኒንም ማምጣት ይቻላል። ይሄ ነው ብሔራዊ ዴሞክራሲያዊ አብዮት። እንግዲህ በሚቀጥለው ለማሳየት ሞክረው ምንድን ነው ዴሞክራሲያዊ አብዮት ይሄ ከሆነ፣ ስለዚህ ኢህአፓ ለምን ከደርግ ጋር ተጋጨ? ኢጫት ለምን አፈንግጦ ወጣ? እንግዲህ ማለት ነው ማብራሪያ ለማቅረብ ምንድን ነው ታሪካዊ ነገሮች ለማግኘት ትንሽ ቢያስቸግርም theoretical በሆነ መልኩ explain ማድረግ፣ መኢሶን ለምን አፈነገጠ? ለምን ያንን አስከፊ ነገር አየን? ለምን መጨረሻ ላይ ደርግ በትግል ወደቀ? ለምን ነገርየው ምንም እንኳን ሁሉም የዚህ የብሔራዊ ዴሞክራሲያዊ አብዮት ተከታይ ነን ቢሉም ነገርየው ምን ነው መጨረሻ ላይ ሄዶ የስልጣን ፍትጊያ ሆነ የሚለውን ነው ለመመለስ የምሞክረው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።